ሰላም ጤና ያስጥልን ክቡራትና ክቡራን አድማጮቻችን፣ ከኢትዮ ኤፍኤም 109.8 የዕለተ ሰኞ ምሽት ህዳር 14 2013 ዓ.ም ዜናዎቻችንን ይዘን ቀርበናል። አርዕስተ ዜናዎቹን በማስቀደም እንጀምራለን። በአሁኑ ሰዓት እየተካሄደ ያለው የህግ ማስከበር ስራ ወደ ሶስተኛው ዙር መሻገሩን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ወያኔ ሓርነት ትግራይ የፈጸመው በደል የኢትዮጵያ መከላከያ ሰራዊት በበቀልና በቁጭት ስራውን በደንብ አድርጎ እንዲወጣ እየረዳው መሆኑን የኢትዮጵያ መከላከያ ኢታማዦር ሹም አበባው ታደሰ ገለጹ። ዜናውን በዝርዝር እናሰማለን። የህግ የበላይነቱን የማስከበር ስራው ወደ ሶስተኛው ዙር እንደተሸጋገረ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አስታወቁ። የህግን የበላይነት ከማረጋገጥ ስራው ጎን ለጎን በወያኔ ሓርነት ትግራይ ጥፋት ምክንያት ከቀያቸው የተፈናቀሉ ዜጎችን ወደ ቀያቸው የመመለስ ስራው ተጠናክሮ እንደቀጠለም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ባለፉት ዓመታቶች ኢትዮጵያ ካለፈችባቸው ችግሮች ጀርባ መሆኑ የሚታወቀው ወያኔ ሓርነት ትግራይ በፈጸሙት የክህደት ድርጊት የህግ የማስከበር ስራ እየተፈጸመባቸው መሆኑ ይታወቃል። ይህ ህግን የማስከበር ስራ በሶስት ምዕራፎች ተከፍሎ እየተፈጸመ እንደሆነ ይታወቃል። እንደ መጀመሪያው ምዕራፍ ሁሉ ሁለተኛው ምዕራፍ በስኬት መፈጸሙ ይታወሳል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በሰጡት መግለጫ አሁን የምንገኝበት ሰዓት የሶስተኛው ምዕራፍና የመጨረሻው ጊዜ ላይ እንደሆንን አስታውቀዋል። የህግን የማስከበር የሁለተኛው ምዕራፍ የተያዘለትን ግብ መጥቶ መጠናቀቁን ያስታወሱት ጠቅላይ ሚኒስትር ወያኔ ሓርነት ትግራይ በአሁኑ ሰዓት አቂመ ቢስ ሆኖ እንደሚገኝ ተናግረዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ እንዳስታወሱት ከሆነ በሁለተኛው ምዕራፍ የህግን የማስከበር ስራ የወያኔ ሓርነት ትግራይ ቁልፍ ቁልፍ ቦታዎች የተባሉ እንዳለ በኢትዮጵያ መከላከያ ቁጥጥር ስር እንደሚገኙ ተናግረዋል። ህግን የማስከበር ሁለተኛው ምዕራፍ ከመቀሌ ውጪ የሚገኙ ቦታዎችን በኢትዮጵያ መከላከያ ቁጥጥር ስር በማዋል ተጠናቋል። በዚህም በርካታ ከመቀሌ ውጪ የሚገኙ ቦታዎች በኢትዮጵያ መከላከያ ቁጥጥር ስር እንደሚገኙ ይታወቃል። ኢትዮጵያን በመጠበቅ የተሰማራውን የኢትዮጵያ መከላከያ ሰራዊት ባጠቃው በወያኔ ሓርነት ትግራይ ላይ የሚወሰደው የህግን የማስከበር ስራ በአሁኑ ወቅት በመጨረሻውና በሶስተኛው ምዕራፍ ላይ እንደሚገኝ ተገልጿል። ሶስተኛውና የመጨረሻው ምዕራፍ በመቀሌ ውስጥ የሚፈጸም ምዕራፍ መሆኑንና ወያኔ ሓርነት ትግራይን ለህግ ለማቅረብ የሚደረግ ስራ መሆኑን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። መቀሌ ውስጥ መሽገው በሚገኘው በወያኔ ሓርነት ትግራይ ላይ የሚፈጸመው ሶስተኛውና የመጨረሻው ምዕራፍ መቀሌ ውስጥ የሚኖሩ ሰላማዊ ዜጎች ምንም አይነት አደጋና ጉዳት እንዳይደርስባቸው አስፈላጊ ስራዎች ተሰርተው መጨረሳቸውን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ስለዚህ ህዝቡ ከኢትዮጵያ መከላከያ ሰራዊት ጎን እንዲቆም እንዲሁም ለወያኔ ሓርነት ትግራይ ዘብ ቆመው ለሚገኙት ለልዩ ኃይልና ለሚሊሻ እጃቸውን እንዲሰጡ ተጨማሪ 3 ቀን መሰጠቱን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የወያኔ ሓርነት ትግራይ ጀንበር እየጠለቀች መሆኑን ተረድተው የልዩ ኃይልና የሚሊሻ አባላቶች እጃቸውን እንዲሰጡና የህግ ማስከበር ስራው የሚጠናቀቀው የወያኔ ሓርነት ትግራይ መሪዎች በቁጥጥር ስር ውለው የህግ ማስከበር እርምጃ ሲወሰድ ብቻ መሆኑን ጠቅላይ ሚኒስትር አብይ አህመድ በመግለጫቸው ጠቅሰዋል።
ወያኔ ሓርነት ትግራይ የፈጸመው የአገር ክህደት የኢትዮጵያ መከላከያ ሰራዊት በቁጭትና በእልህ የሕግ የማስከበር ስራውን እንዲፈጽም ረድቶታል ብለው ሲሉ ምክትል ኢታማዦር ሹም አበባው ታደሰ ተናገሩ። ከድሮም ጀምሮ ቢሆን የአድዋ ተራሮች የኢትዮጵያን አንድነት የሚያሳዩ ናቸው። ልክ እንደ በፊቱም ኢትዮጵያን ለማፈራረስ በመጣ ቡድን ላይ የሽንፈት ጽዋ መቅመሻ መሆኗን አድዋ በአሁኑም ጊዜ አስመስክራለች። ባለፉት ሳምንታቶች ውስጥ ክህደት የፈጸመው የወያኔ ሓርነት ትግራይ ቡድንም በአድዋ ላይ የሽንፈት ጽዋውን ተጎንጭቶ ተደምስሷል። ይህም ታሪክ አለው ብለው ሲሉ ይናገራሉ ምክትል ኢታማዦር ሹም አበባው ታደሰ።
ይህ ሀገር ትልቅ ሀገር ነው። ይህ ሀገር በደንብ ባጥንት የተገነባ ነው። ይህ ሀገር እግዚአብሔርም የቸረው ሀገር ነው። ማንም የመንደር ወመኔ አገር ሊገነጥል አይችልም። አገርም ሊያፈርስ አይችልም። ከሚገባው በላይም ትዕግስት ተሰጥቶታል። ይሄ አገር አስገነጥላለሁ ብሎ የተነሳ ጅብ በብርሃን ፍጥነት መጥፋት አለበት። ኢትዮጵያ እንደለመደችው ውድ ዋጋም ከፍላ ቢሆን፣ ልጆቿንም አጥታ ቢሆን፣ ኢትዮጵያ ግን እንደተከበረች ትኖራለች። ኦፕሬሽኑም ይሄ ነው።
ተስፋ የቆረጠው የወያኔ ሓርነት ትግራይ ቡድን በአድዋ ኤርፖርት ላይ እንዲሁም በተለያዩ በመሰረተ ልማቶች ላይ አደጋ በማድረስና በማውደም ቢሸሽም የኢትዮጵያ መከላከያ ሰራዊት አስፈላጊ የሆኑ ጥገናዎችን እያደረገ ወደ መቀሌ እየገሰገሰ ይገኛል። ወያኔ ሓርነት ትግራይ በአድዋ ኤርፖርት ላይ ያደረሰው ውድመት ለሀገር ሀብትና ንብረት ምን ያህል ግድ እንደማይሰጠው ያሳያል።
በኢትዮጵያ ታሪክ የአክሱም ስልጣኔን አስታውሰን በስልጣኔው የተገኙ ታሪካዊ አሻራዎችን ለመጎብኘት ብናስብ በኢትዮጵያ አየር መንገድ የአክሱም አውሮፕላን ማረፊያ መዳረሻን እንጠቀማለን። ይህ የብዙዎች ዓለም አቀፍና የሀገር ውስጥ ጎብኚዎች አውሮፕላን ማረፊያውን ለጉዟቸው ስኬት ይጠቀሙበታል። የአክሱም ሐውልትን ለማየት፣ ታቦተ ጽዮንን ለመሳለም፣ አብያተ ክርስቲያናትን ለመጎብኘት፣ ሃይማኖታዊ ስርዓት ለመፈጸም ይህን የአውሮፕላን ማረፊያ በመጠቀም አብዛኛው ምኞቱን አሳክቷል። ይሁን እንጂ እነኚህን አገልግሎቶች አሁን ላይ ማግኘት አንችልም። የሕዝብ ጠላት የሆነው የህወሓት ቡድን ባደረሰው ውድመት የአክሱም አውሮፕላን ማረፊያ ከአገልግሎት ውጭ ሆኗል።
አክሱም ኤርፖርት ደረጃውን የጠበቀ international airport ነው። በዚህ ኤርፖርት ላይ በጣሊያን ተዘርፎ የነበረው ሐውልታችን ሳይቀር በ international flight እዚህ ቦታ ላይ ነው አርፎ የነበረው ከዛሬ የተወሰነ ዓመት በፊት። ይህ ኤርፖርት አጠቃላይ እዚህ አካባቢ ላለው ህብረተሰብ ከመሀል ሀገር፣ መሀል ሀገር ያለውን ከዚህ እዚህ ያለውን ለመሀል ሀገር የሚያገናኝና በጣም ከፍተኛ service የሚሰጥ የነበረ ነው። ጁንታው ለህዝብ የማያስብ መሆኑ ይህንን ኤርፖርት runway ውን ጨምሮ የ service ቢሮዎቹን አውድሞና ንብረቱን ዘርፎ ሄዷል። ይሄ የሚያሳየው ይህ ኃይል ለትግራይ ህዝብ ራሱ የማያስብና የመጨረሻ ከሃዲ ማፊያ ቡድን መሆኑን ነው የሚያሳየው።
ስልጣንን በአመፃና በወታደራዊ ጥፋት ለማሳካት ያሰበው ይህ ቡድን ህግ በማስከበር ዘመቻው ድል እየተደረገ ሲሸሽ ከማይካድራ በንጹሐን ላይ ያደረሰው ጭፍጨፋ ታሪክ የማይረሳው ትልቅ ግፍ ነው። በዚህ ብቻ ያላበቃው ይህ ቡድን በቱሪስት መዳረሻ በሆነችው የአክሱም ከተማ የተገነባው ይህ የአውሮፕላን ማረፊያ ከ526 ሚሊዮን ብር በላይ ወጪ የተገነባ ሲሆን ለአካባቢው ማህበረሰብና ለሀገር ኢኮኖሚ ጥቅሙ የሰፋ ነበረ። ለህዝብና ለሀገር ደንታ የሌለው ቡድን ግን ለትግራይ ህዝብም በተለይም ለአክሱም ህዝብ እንጀራ መሰረት የሆነውን አውሮፕላን ማረፊያ በግሬደር በማረስና በማውደም ሸሽቷል። ቡድኑ በሀገር መከላከያ ሰራዊት ላይ ከፈጸመው ግፍ ባሻገር በክልሉ የሚገኙ የመሰረተ ልማት አውታሮችን እኔ ከሞትኩ በሚል ብሂል እያወደመ ሽሽቱን ቀጥሏል።
ሕግ በማስከበር ላይ በሚገኘው የሀገር መከላከያ ሰራዊት ላይ የአጸፋ እርምጃ ተስፋ የቆረጠው ቡድን ከአክሱም አውሮፕላን ማረፊያ በተጨማሪ በተለያዩ አካባቢዎች ከፍተኛ ሀገራዊ ሀብት ፈሶባቸው የተገነቡ የመንገድ መሰረተ ልማቶችንም አውድሟል። መከላከያ ሰራዊቱ ግን ጽንፈኛ ቡድኑ እያወደመ ያለውን የመንገድ መሰረተ ልማት እየጠገነ ሕግ ማስከበር ተልዕኮውን ቀጥሏል። ጠቅላይ ሚኒስትር አብይ አህመድ ጽንፈኛ ቡድኑ የሕዝብና የሀገር ሀብት በሆኑ የመሰረተ ልማት አውታሮች ላይ ላደረሰው ጥፋት ተጠያቂ እንደሚሆን መናገራቸው አይዘነጋም።
ለሰኞ ምሽት ህዳር 14 ቀን 2013 ዓ.ም የያዝናቸው ዜናዎቻችን እነዚሁ ነበሩ። በደህና አምሹ።